ጤና ይስጥልኝ። እንደምን ሰነበቱ ውድ የተከበሩ የጠለምት ወይዘሮ?
እንዴት ነው ስራ፣ ቤተሰብ፣ ጤና? ተጠፋፋን እንጂ።
በጣም ተጠፋፋን። አዎ፣ እኔም አንዳንድ ጉዳይ አናግርሽ እያልኩ ጠፋሽ በዛው።
አዎ በእናትህ እኔም ስራ ትንሽ ጫና አለብኝ፣ ትምህርት ስለተዘጋ።
እንዲያው ስለ ሀገራችን ስለ ጠለምትና ስለ ጸለምት ያለውን ነገር ትንሽ ልናወራ ፈልጌ እዛ በጣም እንትን አለ፣ በዛ ደግሞ ያው ቀረን እና ስለዛ ነው ልናወራ ከአንቺ ጋር ብዬ ማለት ነው።
ምና ችግር የለም እናውራ።
ከኔ ይልቅ አንቺ አሁን በቅርብ ሁሉንም ስለምታውቂው እንዴት ነው አሁን በአንድን ሀገር በሁለት በመክፈል ጠለምትና ጸለምት ብለው በቋንቋ ለይተው ህዝቡ አሁን በምን ሁኔታ ነው ያለ? ደጋው ሲመጣ በኬላ በተለያዩ ነገር ግፍ ይደርስበታል ኬላ ላይ። የጸለምት ህዝብ ደግሞ ይህን ነገር አያውቅም ህዝቡ እና እንደዚህ ያለ ግፍ አለ እያሉ ሰምቼ ነው።
ኬላ ማለት በእርግጥ አሁን ለምሳሌ የተከዜ ኬላ ከሽሬ የምትመጣው ተከዜ የምትፈተሽ አለ። እዛ ላይ እንግዲህ መታወቂያ ላይ ትውልዴ ግን ትውልድ የሚለው ትግሬ ነው የሚለው።
ትውልድሽ ማይጸብሪ ነው ወይስ ትግሬ?
ማይጸብሪ ነው የሚለው።
የተከዜው ሳይሆን ትልቅ ችግር ያለ የማይጸብሪውና በፍየል ውሃ ያለው ነው። ደጋው ሲመጣ እንደኛው አማርኛ ተናገር ሲመጡ ኬላ ላይ በተለይ የአማርኛ የአማራ መታወቂያ ይዘው ስለሚመጡ በዚህ ጉዳይ ላይ ግፍ እየፈጸሙባቸው ነው ይባላል።
እንግዲህ ማይጸብሪ ያለ ህዝብ ወደቃይ ብዙ አይመላለስም፣ እኔ ህይወት ማለት ነው።
ለምን ነው የማይመላለሱት?
ወደ ጎንደርም አይሄዱም።
ለምንድን ነው?
እነሱ የሚሉት እንግዲህ ለማሊሞ ላይ ግፍ እየወረደብን ነው የሚሉ።
ትግሬዎች ናቸው ወይስ የማይጸብሪ ህዝብ ነው እንደዚህ የሚለው? ህዝቡ ራሱ?
ህዝቡ በቃ ወዲህ ያለች ከተማ ምንድን ነው የምትባለው?
በር ማርያም። ዛሬማ።
እዛ ላይ የእነሱ እያሉ መታወቂያ የትግራይ ነው ከተባለ አሁን ለምሳሌ መታወቂያ ትግሬ ይላል አይደል? ትግሬ አማራ መታወቂያ መያል
አለ። እኛ አሁን እኔና አንቺ የምናወራው ስለ ጠለምትና ስለ ጸለምት በቋንቋ ስለለዩት ተከዜ ምላሽ ላለው ህዝብ ነው። የጠለምት ህዝብ
ወይኔ አንድ ነገር ማለት ጸብር እኮ አሁን ማይጸብሪ ማለት ነው ትግራይ ነን እያሉ ነው። በቃ ትግራይ እኛ ትግሬ ነን እያሉ ነው። ማይጸብሪ ያለ ህዝብ እኮ አሁን ወላዋይ ሆነ።
ባላባቱ ነው እንደዛ የሚለው ወይስ ከዛ የመጡት ነው?
ምንም በቃ መንግስት ትንሽ ማነስ ያለ እኔ ለዛ ለመንግስት ኢህአዴግ አሁን ያለ መንግስት ካልደገፈ ለሱ መስሎ መኖር ነው እንጂ እኔ አማራ ነኝ እኔ ክልል ሶስት ነኝ ብለህ እዛ ማይጸብሪ የሚኖር ሰው የለም። ልንገርህ ባጭሩ።
ስለዚህ ስለሚያስፈራሯቸው ነው እኛ ትግሬ ነን ማለት የሚችሉ እንጂ ወደው አይደለም ማለት ነው።
ማንን ነው ግድ እንደዛ ያቸው ማን ነው? እኔ አሁን ለምሳሌ አማራ ነኝ ማይጸብሪ ሁኜ ግን እኔ አማራ ነኝ ብዬ መከራከር የለብኝም። አንድ ነገር ልንገርህ።
እሺ፣ ስምስ የኔ አንድ እውነታዊ እንነጋገር ማለት ነው። እውነት ነገር ማለት ነው። አሁን አንቺ ማይጸብሪ ተወልደሽ ያደግሽ ሰው ነሽ። የዛን አካባቢ ባላባት እንደመሆንሽ መጠን የጠለምት ሁሉን ነገር ተወልደሽ ስታድጊ ታሪኩን በአባቶችሽ ስለምታውቂው ጠለምት ግን አሁን ማይጸብሪ ወረዳ የትግራይ ናት ወይስ የአማራ ናት ብለሽ ታስቢያለሽ? በታሪክ ማለት ነው።
በቃ አሁን እዛ ላይ ያዝልኝ። አሁን እኔ አሁን የጨነቀኝ ምን እንደሆነ ታውቃለህ? እንደገብ ማይጸብሪ በማን ናት? በትግራይ ናት ወይ በጎንደር ናት? ድሮ ክልል 3 እንደሆነች ነው የማውቀው።
እግዚአብሔር ይባርክሽ። እሺ።
በድሮ ማለት ነው ክልል 3 ነው የማውቀው። አሁን ደግሞ የዛሬ ስንት ዓመተ ምህረት የዛሬ ስንት ነው በክልል አንድ ነው ተብላ ማንስም ወደ ክልል አንድ አልሄደችም። ከአደርቃይ ከቡያ ወደዛ ቡያ ታውቀዋለህ?
አውቀዋለሁ።
በቃ ከቡያ ወደዛ አማራ፣ ወደ አደርቃይ ይዘህ ወደዛ አማራ፣ ከዛ ከቡያ ደግሞ ወደዚህ ደግሞ በሽሬ ነው የሚቆጠረው ተብሎ በክልል አንድ እንደዛ ብሎ መታወቂያ ተሰጠ።
እሺ።
ድሮ በቃ በዛ አንድ ቀና ነው የማውቀው እንጂ እኔ ድሮማ ድሮ ከጥንቱማ ማይጸብሪ ወደ ጎንደር ነበረች፣ ክልል 3 ናት የማውቀው።
ልክ ነሽ። እኔ የምልሽ እኮ በታሪክ አሁን በዘመነ ህወሓት ወደ ትግራይ እንደሄደች ሁላችንም እናውቃለን። በቋንቋ ትግርኛ ተናጋሪውን ወደ ትግራይ እንደወሰደች፣ የጸለምት የማይጸብሪ ወረዳ ህዝብ ደግሞ ትግርኛም ይናገራል፣ አማርኛም ይናገራል። ትግሬዎች በሰራተኛም ሆነ በሸቀጥ በንግድ ምክንያት መጥተው ከዛ የኖሩ እንጂ ጸለምት የትግራይ ሆኖ አያውቅም በአባቶቻችን። በዚህ ጉዳይ ላይ ግን በትክክል አንቺ በራስሽ ከድሮ ጀምሮ ናት ወይ ብለሽ እንደው ታምኛለሽ ወይ ነው?
እኔ ናት ትግራይ ውስጥ ናት እንዳልልማ እዛ ውስጥ ያለ የብሔር ብሔረሰብ ጥርቃሚ እኮ እንደ አዲስ አበባ ሆነሽ ጸለምት እኮ ማይጸብሪ እኮ አሁን ገብቶሃል? የማንም ጥርቃሜ ነው ያለባት እንጂ ማን አለ የጥንት እስቲ እኔ እዚህ ነኝ ብሎ እስቲ ማን አለ ማይጸብሪ አሁን ማን አለ ማናት ብትለው ማንም የሚነግርህ የለም። ዝም ብለው ከዛ ተከምሮ ተከምሮ 20 ሜትር 30 ሜትር መሬት ይሰጣቸዋል። እኔ ትግሬ ነኝ፣ እኔ እንደዚህ ነኝ እንጂ ማይጸብሪ ከማይጸብሪ ትውልድ እዛ የጸለምት የለም፣ ሰው አልቋል። አንድ ነገር ልንገርህ።
እንዴት አለቀ? በምን ምክንያት ነው ያለቀው?
ማን አለ እስቲ ማን አለ ገሌ ያለ እኮ አትለውም።
እሺ አሁን እንደምትዩ አብዛኛውን ከትግራይም ሆነ ከሌላ የመጡ ጥርቅም እንጂ ባላባቱ የለም፣ ጠፍቷል ወይም ታስረዋል ወይም ተገለዋል ነው ይመስለኛል።
የለም በቃ ማይጸብሪ የድሮ ጥንት እንዴት ነበረ ማይጸብሪ በኃይለ ስላሴስ እንዴት ነበረ በድሮ ጥንትስ እንዴት ነበረ የሚል ትምህርት የሚሰጥ እዛ ቁጭ ብለህ የሚያስረዳ ሰው የለም።
እነዚህ አሉ እኮ እንዳልሽው አሁን ቢሆን አሉ። ያሉት ግን
እሺ ጨርስልኝ።
አሁን ያሉት ባላባቶች ሙሉ ብራዋሰያ በአጠቃላይ የጸለምት ወረዳ ህዝብ ወይም የማይጸብሪ ወረዳ ህዝብ ውስጥ ለውስጥ ብዙ አንገታቸውን ደፍተው የሚኖሩ አሉ። በተለይ ማይጸብሪ ከሁለት ተከፍሎ ላይኛው ባላባቱ የሚኖርበት ላይ ከተማ ጨዋ ሰፈር እየተባለ ታች ከተማ ደግሞ አዲስ ከተማ ተብሎ የትግራይና የሌላ የጥርቅም ከተማ እንደሆነ ይቆጠራል። እና በዚህ ላይ ይህንን እስኪ አብራሪልኝ።
እሺ ይኸውልህ አሁን ለምሳሌ እታች አሁን ደግሞ የሚልህን እታች ከተማ የሚባለው አሁን ዋና ከተማ ሆኖ ያለው ዋና እታች ከተማ ነው።
እሺ
ገብቶሃል? በላይ ከተማ እንዳልከው በቃ የድሮ ማይጸብር ነው የምትባለው። አሁን እኮ እዛ ደግሞ መጣ የድሮ ማይጸብርና ታች ከተማ አዲስ ከተማ ነው የሚባለው።
አንድን ከተማ በሁለት ዝም ብሎ በመክፈል ማለት ነው።
አሁን ይኸውልህ አዲስ ከተማ ያሉትን አሁን ከጥርጊያ ወደ ታች ወደ ሜዳ ሰት መሄዳ ምን ተብላለች መሰለ? አጋመ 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 ወልዋሎ ተባለች።
የከተማ ቀበሌዋ ነች።
አዎ ከጥርጊያ በኋላ አለ ወደ መዳሳት መሄጃ አጋመ ወልዋሎ አሉት።
ወደ ገበያው አካባቢ ማለት ነው።
አዎ እዛ ያሉን ጠቅላላ የአጋሜ ልጆች ናቸው። መልሰ ደግሞ ከጥርጊያው በላይ ደግሞ መናኸሪያ፣ ከመናኸሪያ ይዘህ ከማነሱ መሄጃ ነው ወደ ምንድን ነው የሚባለው? ወደ ዲማ መሄጃ።
እሺ።
ከዛ ጀምሮ ደግሞ እንደዚህ የማይጸብሬ ማነስ ምን ትብላለህ? ኧረ ተው እዛ እንዳለ ነው ክፍልፍል ያደርጓታል በለው አገሯ ማለት ደግሞ ስሑል አብያ ስሑል ይባላል። ከመናኸሪያ ትይዘህ ከመናኸሪያ ወደ ዲማ መንገድ አስይዘህ እንደዛ ብለህ ወደ እስከ አባግራማሽ፣ አባግራማሽ ማለት ድሮ ይሄ ባህር ዛፍ ምናምን የሚያመርቱ ነበር። አባግራማሽ የሚባለው የማይጸብሬ ሰው ታውቃለህ መቼም።